ጸሎት ክፍል 13። ክፉ ያደረገኝ ችግር ነው። ህይወትሽን እንዲያመሰቃቅል ያደረገው አንደኛ እኔን መምሰልሽ ነው፣ ሁለተኛ በህይወቴ ጣልቃ መግባትሽ ነው። ያለሁበት ሁኔታ ባንቺ ከመጠቀም ውጭ አማራጭ አልሰጠኝም። ሰው መጉዳት አስደስቶን ሳይሆን አባቴን በህይወት እንዲቆይልኝ የከፈልኩት ዋጋ ነው። ሽንት ጨርቄን አጥቦ በራሱ ተሸክሞ ስራ እየሰራ ሽንኩርት ያሌላ ሽሮ በእጁ እየሰራ እያበላን ያሳደገኝ። አንቺ ምን ታውቂያለሽ ስለኔ? ዛሬ መጥተሽ እህቴ መሆን ፈለግሽ? እኔ እንዴት እንዳደግኩ ምን እንደገጠመኝ ምን ታውቂያለሽ? አባቴን ለማዳን ከዚህም በላይ ቢሆን አደርግለት ነበር። ምን ተጠቀምሽበት ላልሽኝ ደግሞ ለአባቴ እድሜ ቀጠልኩለት። አይኑን የማይበት ብዙ ቀናት ጨመርኩኝ። የሰውን ስቃይ እያየሁና እኔም እየተሰቃየሁ ነው ያደግኩት። ጎበዝ ተማሪ ነበርኩ፣ ግን ልቤ ለማንም እንዳያዝን ደንዳና ሆኖ ነው ያደግኩት። እኔን ክፉ ያደረገኝ አባቴ መስሎሽ ነው አይደል? አይደለም። እኔን ጨካኝና ክፉ ያደረገኝ ስርበኝ ያላበላኝ፣ ሲጠማኝ ያላጠጣኝ ሰው ነው። አባቴ ታሞ ስለምን ዞር ብሎ ያላየኝ፣ መድኃኒት መግዣ አጥቼ ስለምነው ያልሰጠኝ፣ አስቅመኝና እንጨፍሮ ስሎ በደስታ ይለኛል። የምታወራው ነገር በጣም እየረበሸኝ ነው። አባቴ መታመም የጀመረው ገና የ high school ተማሪ ሆኜ ነው። ትምህርቴን እንድማር ከፍተኛ ግፊት ያደርግብኝ ስለነበር ግማሽ ሰዓት እየተማርኩ ግማሽ ሰዓት ሰው ቤት እየሰራሁ ነበር። ለእኔና ለታማሚው አባቴ የቀን ጉርስ አላጣም። የምሰራባቸው ሰዎች ችግረኛ መሆኔን ስለሚያውቁ በተለያየ ነገር ያግዙኝ ነበር። በመሀል ግን ባልየው እኔ ላይ የተለየ ፍላጎት ማሳየት ጀመር። ሁኔታው ቢገባኝም በሰዓቱ ብዙ ችግሮችን በጫንቄ ተሸክሜ የምኖር ልጅ በመሆኔ የተለየ ኃላፊነት ከእድሜ በላይ ይሰማኝ ነበር። ስለዚህ በፍጹም ይህንን ሁሉ ውለታ የዋለችልኝን ሴት ላሳዝናት አልፈለግኩም። ስለዚህ ነገሮችን በዘዴ ያዝኳቸው አለችኝና በረዥሙ ተንፍሳ ግንባሯን አሸት አሸት አድርጋ ቀጠለች። ከዛ ቤት ከወጣሁ እኔና አባቴ የምንበላው እንኳን አይኖረንም፣ አሊያም ትምህርቴን አቋርጬ መቅራቴ ነው። ይህንን ካደረግኩኝ አባቴ እጅግ ያዝንብኛል። ስለዚህ ተረጋግቼ ነገሮችን በዘዴ መያዝ ነበረብኝ። በመሀል የአሰሪ ሚስት ባሏ እኔን እንደሚፈልግ ሰማች እና ከእኔ ሹራብ ውስጥ ሀብሏን እንዳገኘች እንደሰረኩኝ ተናግራ አዋርዳ አባረረችኝ። በህይወቴ እንዲህ ያለ ውርደት ደርሶብኝ ስለማያውቅ ልቀበለው አልቻልኩም። አንዳንዴ አለመቀበል መተው ለዛ ነገር ምንም አይነት ምላሽ መስጠት ማለት ነው። ለምሳሌ አሁን በሰድበሽ መልሰሽ ከሰደብሽኝ ያልኩሽ ነገር ነክቶሻል ማለት ነው። ዝም ካልሽኝ ግን ስድቡን እንዳልተቀበልሽኝ ይቆጠራል። አንዳንዴ ደግሞ የደረሰብሽን አለመቀበል ማለት ለዛ ነገር ወይም ለሰጡሽ ድርጊት ይሄ አይገባኝም ለኔ ብለሽ ምላሽ መስጠት ማለት ነው። እኔ በሁለቱም አምናለሁ፣ ግን እንደ ሁኔታው ይለያያል። ይህንን ማብራሪያ እርሷ እየተናገረች መሆኑን ማመን አቃተኝ። በጸሎት ከምታደርጋቸው ነገሮች አንጻር እንዴት አስባለሽ ብዬ መገመት አልችልም። በመገረም ተመለከትኳት። እሷም ማውራቷን ቀጠለች። ይህንን ድርጊቷን ልቀበለው አልቻልኩም። ልተው ፈልጌ ነበር፣ ግን ሌሊትና ቀን ስለደረሰብኝ ውርደት ማሰቤ መቆም አልቻልኩም። ባሏም ሊተወኝ አልፈለገም። ደጋግሞ ሊያገኘኝ ሙከራ አደረገ። በቃ የዛኔ ነው በህይወቴ እጅግ መራራና አስቸጋሪውን የህይወቴ ማገድ የጀመርኩት። ድንግልናዬን ሰጠሁት። በህይወቴ አይቼ የማላውቀውን ገንዘብ አሳቀፈኝ። ደጋግመን ተገናኘን። በተደጋጋሚ መገናኘት ጀመርን። አሁንም ግን የበቀል ጥሜ ስላልወጣልኝ አንድ ቀን አብረን ተኝተን ቀረስኩትና ለሚስቱ ይህንን አሳይቼ የበቀል ጥሜ መጣጣምና መርካት ፈለግኩ። ከቀረስኩት በኋላ ግን ለረዥም ጊዜ የእርሷን ገንዘብ ቁጭ ብዬ የምበላበት መንገድ ተቀልጸልኝ። ይህማ የፈጣሪ ስጦታ ነው ብዬ በተቀረጸው ምስል እያስፈራራው ለረዥም ጊዜ ገንዘብ ከባሏ እየተቀበልኩኝ መማሬንና አባቴን ማስታመሜን ቀጠልኩ። ፊልም የሚመስል ታሪኳን በተመስጦና በመደነቅ እሰማታለሁ። እርሷም ቀለል አድርጋ ታወራልኛለች። በመሀል ግን አንድ አደገኛ ነገር አደረገብኝ። ሆን ተብሎ እኔን ለመግደል የመኪና አደጋ አደረሰብኝ። በሰዓቱ ብዙ ገንዘብ በእጄ ስለነበረ አባቴን የተሻለ ቤት ውስጥ ማኖርና በትምህርቴም ጥሩ የሚባል ደረጃ ላይ መድረስ ጀምሬ ነበር። በሰዓቱ የ12ኛ ክፍል መሰናዶ ትምህርት ተፈታኝ ነበርኩ። በመኪናው አደጋው ምክንያት ለአንድ ዓመት ትምህርቴን አቋረጥኩ። አሁን ነው አባቴ ምን ያህል ለነካው ክፉ መሆኑን ያወቅኩት። የማላውቀው ጎኑን ማየት ጀመርኩኝ። የመኪናው አደጋ ያደረሱብኝ እነርሱ እንደሆኑ በደንብ አውቋለሁ። መኪናው ግን አምልጧል። እናም ፍርድ ቤት ከሰናቸው ምንም አይነት ማስረጃ ልናገኝባቸው ስላልቻለን በነፃ ተለቀቁ። የዚያኔ የምህረት ልቤን ለዘላለም ሸሸኩት። አብረን ተኝተን በሚስቱ ሲማግጥባት የነበረውን ምስል ልኬ በወራት እድሜ ውስጥ ትዳራቸውን በተንኩት። ከዚህ ውስጥ ምን እንደተረዳሁ ታውቂያለሽ? ብዙ ባለትዳሮች ወንዶች በትዳራቸው ላይ ለማማገጥ ሁኔታዎችን እያመቻቸው በእነርሱ በአንድ ቀን ስህተት እኔ ገንዘብ እያገኘው መኖር እንደምችል ነው። እናም ስራዬ ብዬ ቀጠልኩት። በጸሎት ስታወራኝ ያሳለፈቻቸው አስቸጋሪ ጊዜያትን እያሰብኩ እኔስ ብሆን ኖሮ በእርሷ ቦታ ብሆን ምን አድርግ ነበር እያልኩ አስብ ነበር። ስታወራኝ እያንዳንዱን ቅጽበት አስባለሁ። እነዛን አስቸጋሪ ጊዜያት እንዴት አሳልፋ ይሆን ያሳለፈቻቸው እያልኩኝ ራሴን እጠይቃለሁ። ማንም ወንድ የተከበረ ባለትዳር እንዲህ ያለውን ቅሌት መቋቋም አይችልም። ወንድ ልጅ የሴትን ልጅ ተንኮልም ሆነ ሆን ተብሎ የተሸረበ ወጥመድም የማምለጥ ብዙ እድል የለውም። ወጥመድ ውስጥ ይገባል። የዛኔ ሁሉም ነገር ይጠናቀቃል። ታውቂያለሽ፣ ይህንን ማድረጌ መቼም አይጸጽተኝም። ግን የብዙ ባለትዳሮችን ሕይወት አበላሽቻለሁ። ባይፋቱ እንኳን ብዙዎቹ እስካሁን እንዳይተማመኑ አድርጌያለሁ። የሁሉም ነገር መሰረት ይሄ ነው። የሁሉም ነገር መሰረቱ ይሄ ነው። በብዙ ሰዎች እድል፣ በብዙ ሰዎች ሞራል፣ በብዙ ምስኪኖች ኑሮ፣ በብዙ ሰዎች ገንዘብና እንባ ተረማምጄ ተማርኩ። በእነዚህ ዓመታት ትምህርት ብቻ አልነበረም ስማር የነበረው። ብዙ ተንኮል፣ ብዙ ሱስ እና ብዙ ቁም ነገርን ነበር። እናም አባቴን በህይወት አቆየው። ብዙ አደጋዎችን ተጋፈጥኩ። እናም አንድ ትልቅ ድርጅት ውስጥ ተቀጥሬ መስራት ጀመርኩ። እዚህ ድርጅት ውስጥ ለ5 ዓመታት ከሰራሁ በኋላ ህይወቴን ሳየው ምንም አይነት ለውጥ ላገኝበት አልቻልኩም። እናም ወደ አስተዳደሩ ክፍል ያው መቼስ የሆነ ነገር አያጡም ብዬ መጠጋጋት ጀመርኩ። እንደ አጋጣሚ የምሰራበት ቦታና እውቀቴ እነዚህን ነገሮች የበለጠ መስራትና በቅርበት እንዲከታተላቸው ረድቶኛል። ከአስተዳደሩ ከአቶ መስፍን ጋር የመጀመሪያ ግንኙነታችን የተመሰረተ የተለያዩ ጥቅማ ጥቅሞችን የምናገኝባቸውን ነገሮች በጋራ በምንሰራበት ወይንም በምንሰርቅበት ጊዜ ነው። ትኩር ብዬ እየተመለከትኳት የምታወራውን በጥመና እከታተላታለሁ። አንዳንዴም አሁን ሁሉንም ነገር እውነቱን እየነገረችኝ ይሆን? ደግሞ ስለምን ብላ ትዋሸኛለች ብዬ ራሴን ጠይቃለሁ። ብዙ ገንዘብ አብረን ሰራን። በእነዚህ ስራዎች ውስጥ የምንሰራባቸው ስራዎች ምንም እንኳን የማይገቡና ወንጀሎች ቢሆኑም አቶ መስፍን ግን የሚያሳየኝ ትህትናና እንክብካቤ፣ ለቤተሰቡ ያለ ክብርና ለሚስቱ ያለው ቦታ የተለየ ክብርና የተለየ ስሜት ለእርሱ እንዲሰማኝ ያደርገኝ ነበር። በሚያስደንቅ ሁኔታ ለሁሉም ሰዎች እንደዚህ ነው። እኔ በማንኛውም አደጋ ውስጥ ብሆን እርሱን ከአደጋ እከላከልና በሚወናጨፉ ወናጭፎች ሁሉ እመከትለት ነበር። ከጀርባ ሁኜ እርሱ ላይ የሚሸረቡ ሴራዎችን በሙሉ አፈራርሳቸዋለሁ። በዚህ ምክንያት በምሰራበት መስሪያ ቤት ውስጥ ብዙ ጠላት አፈራሁ።
እርሱን ለመጣል የሚፈልጉ፣ ስልጣኑን የሚጋፉት፣ ወንጀሉን ለማጋለጥ ሌት ተቀን የሚተጉት ሰዎች በሙሉ የኔም ጠላት ሆኑ። ምን እያደረግኩለት እንደሆነ እርሱ በፍጹም አይገባውም ነበር። ምክንያቱም ሁሉም ሰው እሱ ወዳጁ እንደሆነ ነው የሚያስበው። እናም ለሁሉም ሰው መልካም ነበር። ሚስት እያለው እንዳወቅኩ ትንሿ ልቤ ልትቋቋመው ከምችለው በላይ አፈቀርኩት። ልትገምቺው ከምትችዪው በላይ መልካም ሳልሆን በመልካምነቱ እቀናበት ነበር። መልካም መሆን የሚያስደስተኝ ግን ለእርሱ ሲሆንለት ብቻ ነው። አንድ የተረገመ ቀን በመስሪያ ቤታችን የእራት ግብዣ ላይ ወንድ ሴቱን ዓይን የሚያንከራትት አለባበስ ለብሼ በግብዣው ላይ ተገኘሁ። የሁሉም ሰው ትኩረት እኔ ላይ ነበር። አቶ መስፍን ግን ለአንዲት ደቂቃ እንኳን ሊያዩኝና ትኩረቱን ላገኘው አልቻልኩም። ደጋግሜ በአጠገቡ ትኩረትን ለማግኘት ብመላለስም ቀና ብሎ አለባበሴን እንኳን የሚያይበት ፋታ አላገኘም። የዛኔ በጣም እልህ ያዘኝ። በዚህም በዚያም ብዬ አጠገቡን ለመቀመጥና አብሬው ለመጠጣት ቻልኩ። አንድ ጊዜ ብቻ ትኩር ብሎ አየኝና
ዛሬ ደግሞ ቆንጆ ሆነሻል፣ አለባበስሽ ያምራል
አለኝ። እንኳንስ ወንድ ሴት ልጅን ሁሉ የሚያስደነግጥ ቁንጅና እንዳለኝ እኔ እንኳን በእርግጠኝነት መናገር እችላለሁ። እስከዛ ድረስ ውበቴ እንኳን ታይቶት እንደማያውቅ ሳውቅ ያዘኝ እልህ ጭራሽ ባሰብኝ እና በመጠጥ ኃይል አብሮኝ እንዲያድር አደረግኩት። ታውቂያለሽ፣ በምንም ተአምር ልቡ ሚስቱ ጋር ያለው ወንድ የራስሽ ማድረግ እንደማትችይ ያረጋገጥኩት የዛን ቀን ነው። እኔ በፍቅሩ አብጄ ገላውን አቅፌ ብቻ ለማደር የምመኘው ሰው ብዙ ወንዶች እንኳንስ አብሮኝ ለማደር አብሮኝ ለመታየትና ጉራቸውን ለመንዛት የሚመኙትን ገላ አልነካም ብሎ ሌሊቱ ሙሉ የሚስቱን ስም እየጠራ ሲጸጸት አደረ። በሰዓቱ እጅግ በጣም ስለተናደድኩኝ አብረን ተኝተን እያየኝ ምስል ቀረጽኩት፣ ፎቶም አነሳሁት። ምንም አልተቃወምም፣ ምንም አላለኝም። ጠዋት ተነስቶ ሄደ። አሁን ገና የበጸሎት ዓይን ውስጥ የሆነ ትርጉም የሚሰጥ ስሜት አነበብኩ። ቶሎ ታሪኩን እንድትጨርስልኝ ፈልጌያለሁ። የዛን ቀን በህይወቴ ለመጀመሪያ ጊዜ የመሸነፍን፣ አንድ ነገር ፈልጎ ማጣትን፣ በህይወት ውስጥ የሚፈልጉትን ሁሉ ማግኘት እንደማይቻል ተረዳሁ። ላለማልቀስ ከራሴ ጋር በማደርገው ጥረት ውስጤ ተቃጠለ። ወደ ቤት ስገባ አባቴ ከቀድሞ በተለየ በጣም ታሞ ራሱን ስቶ አገኘሁት። በአቶ መስፍን የተከፋሁትን መከፋት የአባቴን ህመም አስታግሼ በለቅሶ ተዋጣሁት። ሳታስበው እንባዋ አይኗን ሞላው። እንዳላይባት ፊቷን አዞረች፣ ግን ቀድሜ አይቼዋለሁ። አይኗን ጠረግ ጠረገችና ወሬዋን ቀጠለች። አባቴ ታሞ ሆስፒታል ገባ። በዛን ወቅት አባቴን በህይወት ለማቆየት እጅግ ብዙ ገንዘብ ያስፈልገኝ ነበር። እናም በህይወቴ መቼም ራሴን ይቅር የማልለውን አንድ ነገር አደረግኩት። ምንም አማራጭ አልነበረኝም። በቃ። ስቅስቅ ብላ ማልቀስ ጀመረች። ምን አድርጋ ይሆን? በጸሎትን እንደዚህ ሆና ማየት በእውነት በጣም ይከብዳል። በበጸሎት ልብ ውስጥ ይህንን ያህል የመረረ ሐዘን የእርሷን እልህ አሸንፎ ገንፍሎ እንደዚህ ከውስጥ አንጀት እያንሰፈሰፈ የሚያስለቅስ ሐዘንና ጉዳት ይኖራል ብዬ መገመት አልቻልኩም። እንደዛ ስታለቅስ ሳያት ከልቤ አዘንኩ። ለበጸሎት አዘንኩላት ብዬ እንዴት ላስብ እችላለሁ? አሁን በህይወት ውስጥ የጊዜን ጀግንነት ተማርኩ። አትንኩኝ ባይዋ ተንኮለኛዋ፣ መቼም ቢሆን የማትሸነፍ የምትመስለው በጸሎት እንዲህ ለሁኔታዎች እጅ ሰጥታ ሳያት ተገረምኩኝ። አንዳንዴ ለመሸነፍ እጅ ለመስጠት ራስን ዝግጁ ማድረግ ያስፈልጋል። ከሚችሉት ባላንጣ ጋር ፊት ለፊት ከመጋፈጥ በጓሮ ማምለጥ አሊያም መሮጥ ብልህነት ነው። አባቴን ለማዳን ከዚህ ውጭ ምንም መፍትሄ ሊመጣልኝ አልቻለም። በውስጤ ያለውን አንድ እውነታ ግን ምንም ማድረግ አልቻልኩም። አንዳንዴ ሰው ማድረግ እንደማይገባው እያወቀ ክፉ ነገሮችን ያደርጋል። በሰው ጫማ ውስጥ ራስን ከቶ ማየት ነው። ጫማው ይበቃል፣ ይሰፋል፣ ወይንስ ይጠባል?
ኩር ብላ ተመለከተችኝ። ምን ልመልስላት? እውነት ይሄ ምሳሌ ስለ ጫማ ነው? ጫማ? የምን ጫማ? የአባቴ ሕክምና በጣም ውድ ስለነበረ ሁኔታው ተደጋገመ። ያለሁበትን ችግር የሚረዳኝ ማንም ሰው ከጎኔ አልነበረም። በምድር ላይ ያለኝ ብቸኛው ዘመዴ አባቴ ነው። ይህንን ነው የማውቀው። እናም ገንዘብ ለማግኘት ያለኝን አማራጭ በሙሉ እጠቀም ነበር። በመሀል አንድ ትልቅ ገንዘብ የሚያስገኝ ስራ ከኔ በሚስጥር ሊሰሩ ሲሉ ደረስኩባቸው። በሰዓቱ ገንዘቡ በጣም ሲያስፈልገኝ ስራ ነበር። እናም የሚገባኝን ካልሰጡኝ እንደማጋልጣቸው ተናገርኩ። አፍ የሚያዘጋ የሚሆን ገንዘብ ሰጥተው ሳላስበው ከስራ አባረሩኝ። እኔን ተክተሽ አንቺ መጣሽ። የኔና የአንቺ መመሳሰል ደግሞ በህይወቴ ሁልጊዜ የሚያስደንቀኝና የሚያስደስተኝ አጋጣሚ ነው ብላ ስትለኝ እኔ ደግሞ ይህንን አጋጣሚ በህይወቴ ምን ያህል እንደጠላው ታሰበኝ። እናም ፈገግ አልኩ። ለተወሰነ ቀን ራሴን ደብቄ ይከታተልሽ ነበር እና የለየልሽ የዋ መሆንሽን ተረዳው። በሁሉ ወጥመድ የምትያዢ አይጥ ነበርሽ። ስራ በማቆሜ ከዛ መስሪያ ቤት የማግኘት ያለብኝን ነገሮች ላለማጣት አንቺን መጉዳት፣ እዛ መስሪያ ቤት በተመሳሳይ ሰዓት እንዳትገኝ ማድረግ ወይንም በሆነ መንገድ ማንነቴን ቀይሬ ነገሮችን ማስተካከል ነበረብኝ። የቀረውንም ማንኛውንም ሰዓት ግን የማሳልፈው ከአባቴ ጋር ሆስፒታል ውስጥ ነው። አንገቷን ደፍታ እንባዋን ያለማቋረጥ አዘነበቻቸው። ሳላስበው ለካስ እኔም አይኖቼ የእንባ ጠብታዎችን እያወረዱ ነበር። አንቺ ከዚህ እንድትሄጂ እፈልግ የነበረው መጎዳትሽና የዋነትሽ በጣም ያሳዝኝ ስለነበር ነው። እዚህ ከሆንሽ ደግሞ የበለጠ መጎዳትሽ እንደማይቀር አውቃለሁ። እኔም ባልጎዳሽ ከኔ ጋር በተያያዘ ማንኛውም ሰው ሊጎዳሽ እንደሚችል ይገባኛል። እናም ከጊዜ ወደ ጊዜ ከዚህ እንድትሄጂ የማሳድርብሽ ተጽዕኖ እየከፋ መጣ። አንቺ ግን የለየልሽ ደረቅ ነበርሽ ብላ ፈገግ አለች። ፈገግታዋን ሳይ ደስ አለኝ። የሰሩትን ወንጀል አጋልጣለሁ ማለቴ በቂ ማስፈራሪያ ስላልነበር በግል አቶ መስፍን ጋር እየሄድኩ በተቀረጸው ቪዲዮ ማስፈራራቴን ቀጠልኩ። አባቴ በሕይወት እንዲቆይልኝ ማንኛውንም ነገር አደርግ ነበር። ከሰራኋቸው ሌሎች ትላልቅ ስህተቶች መካከል አንደኛውና ትልቁ ግን በእናትሽ ጥፋትና ክፋት አንቺን ለመቅጣት መሞከሬ ነው። አባቴ HIV በሽተኛ መሆኑን እንዳረጋገጠች ነበር። እርሷ ነፃ መሆኗን አረጋግጣ እናትሽ ልክ እንደ ዕቃ ልጆችንም ተከፋፍላ ትዳሯን በትና ሄደችው። እናም ይቺ እናት ልጇን ተነጥቃ፣ ልጅ የምታፈቅረውን ተነጥቃ የሀዘን ጥግ ማየት አለባቸው ብዬ የወሰንኩት በብቸኝነት አባቴ ለአመታት አስታምሜያለሁ። ግን አንቺ እድለኛ ነሽ፣ ሳትሞቺ ቀራሽ። ፍቅረኛሽን ደግሞ እንዳልሞትሽ ሳውቅ ቢያንስ ለአንድ ሰው እንኳን ውለታ ሊዋል ብዬ ማርኩልሽ። አጠገባችን ለዘመናት ኖሮ የማናውቃቸው ብዙ ሰዎች አሉ። እናትሽ መልካም ናት ብለሽ የምታስቢውን ያህል መልካም ሰው አይደለችም። ለገዛ ቤተሰቧ እንኳን ዘብ መቆም ያልቻለች እናት ናት። ምናልባት እኔንም ክፉ ናት ብለሽ ያሰብሽኝ ያህል ክፉ ላልሆን እችላለሁ። ምናልባት ከዚህ በላይ እንዲሆን ህይወት እድል አልሰጠችኝም ይሆናል። ታውቂያለሽ የኔን ታሪክ አጨራረስ አሳዛኝ እንዲሆን ምን እንዳደረገው አለችኝ። ትኩር ብዬ ተመለከትኳት፣ ምን ልትለኝ እንደምትችል እያሰብኩ። በምድር ላይ ሲኖር አንድን ሰው ብቻ ነው መውደድ የቻልኩት። አንድ ሰው ባፈቅር ፍቅሬን ቀርጥፌ በላሁት። እንደዛው መውደድም የቻልኩት አንድ ሰው ብቻ ነው። ሊኖረኝ የቻለው አንድ አባቴ ነው። በወለደችኝ የገዛ እናቴ እንኳን መወደድ አልቻልኩም። ሰውን ለመውደድ ወይንም ለመወደድ ካልሆነ በዚህ ዓለም ላይ ታዲያ ለመኖር ሌላ ምን ምክንያት ያስፈልጋል? አሁን ደግሞ ማንም የሚወደኝ ሰው የለም። በቦዘዙት አይኖቿ ውስጥ የተስፋ መቁረጥን ጥግ ተመለከትኳቸው። እኔ እወድሻለሁ ብቸኛዋ እህቴ ብላት ደስ ባለኝ ነበር። ግን እንዴት ብዬ ከመቼው ጀምሮ ነው የወደድኳት? እስር ቤት ካስገባችን ቀን ጀምሮ ይሆን? ሆስፒታል ራሴን ስቼ በአደንዛዥ እጽ ደንዝዤ ከተገኘሁበት ቀን ጀምሮ ይሆን? ወይንስ በጥይት ተመትቼ ከመሞት አፋፍ ላይ ከተመለስኩበት ቀን እኮ ከመቼው። ከልጅነት ያልነበረች ድንገት የተከሰተች፣ ያውም በክፋት የታወቀች፣ ድንገት በህይወት የገባች አንዲት ሴት ነበረች። ከዛ ከዕለታት በአንዱ ቀን እስር ቤት ውስጥ ራሷን አጥፍታ ተገኘች ከሚል ታሪክ ሌላ ይህንን ሁሉ የሰራችውን ጀብዱ፣ ይህንን ሁሉ የነበረውን ውበት፣ አንድም በብቸኝነት ያለ እናት በትዕግስቱ ልጁን ያሳደገን አባት ውለታ ለመክፈል ህይወት ለማዳን ብዙ የለፋችና የተሰቃየች ሴት በጸሎት እንዲህ ናት ብሎ መልካም መልካሙን ደግ ደጉን ማን ለልጅ ልጁ ታሪኳን ይናገረው ይሆን? እነሆ የበጸሎት ታሪካችን እዚህ ላይ ያበቃል። ከታሪኩ ብዙ ነገሮችን እንደተማራችሁ እንደተረዳችሁ ተስፋ እናደርጋለን። ከወደዳችሁት ለወዳጅ ዘመዶቻችሁ share በማድረግ like እና subscribe ኡን እንዳትዘንጉ።